ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው። ምን እንዳያስኳታው ምሳሌ ታትና ውጪ። አልወጣም። እንዳትጠጊ። ዛሬ ለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ? እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አራስን ጫፌን እንዳትነኪ እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
በስተመጨረሻም ኤፍራታ ሞገስና ማህሌትን አሳልፋ ለብሩክ ሰጥታለች ማለት ነው። ሁሉንም ነገር ለብሩክ መናገር አለብኝ፣ አሁን ላይ እኔ ላይ እንደተሳለቁ አይቀሩም፣ እሰራላቸዋለሁ በማለት እንግዲህ በማህሌትና በሞገስ ተናዳ ተበሳጭታ ለብሩክ ሁሉንም ነገር መናገር አለብኝ ብላ ቆርጣ ብሩክን ቀጥረዋለች። የቀጠሮን ቦታ ብሩክ ደርሷል። ኤፍራታ ሁሉንም ነገር ለብሩክ ከነገረች በኋላ ብሩክ ሙሉ በሙሉ ኤፍራታን የሚያምናት ይመስላችኋል? እስከ ዛሬ ድረስ ኤፍራታ ከሱ ተደብቃ እሱ ቤት እንደምትመጣ፣ እሱ ሲኖር ግን እቤት ውስጥ አትቆይም፣ ለደቂቃ ትወጣለች። እስከ ዛሬ ድረስ አንቺስ የት ነበርሽ? እንዲህ በህይወቴ ወይ ደግሞ በልጄ ላይ ሲጫወቱ በነበሩበት ሰዓት ላይ ለምንድን ነው ዝም ያልሽው? እስከ ዛሬ ድረስ ለምን አልነገርሽኝም? ሊላትም ይችላል። ነገር ግን ሙሉ በሙሉ ባያምናትም ጥርጣሬ ይኖረዋል ማለት ነው። ከዚህ በፊት እንግዲህ ሞገስን ጠይቆ እንደነበር አይተናል። አንተና ማህሌት ትደዋወላላችሁ እንዴ? ትገናኛላችሁ እንዴ? ብሎ ጠይቆት ነበረ ማለት ነው ብሩክ ሞገስን። ሞገስ ግን ምላሹ አዎ አልፎ አልፎ እንደዋወላለን፣ ከተደዋወልን ግን ስለ አንተ ነው የምታወራኝ፣ ብሩክ እንደ በፊቱ ነው ወይስ አሁን ላይ ተለውጧል ብላ ትጠይቀኛለች። ከዚህ በዘለለ ግን እኔና እሷ አንገናኝም ብሎታል ሞገስ ለብሩክ። አሁን ላይ እንግዲህ ሙሉ በሙሉ ኤፍራታን ባያምናትም የሚጠራጠር ነገር ይኖራል። እስከ ዛሬ ድረስ ቅድስትም በዘዴ እየነገረችው ነበረ። እሱ ግን ፊት ለፊት ስላልተናገረችው አልገባውም ማለት ነው። አሁን ላይ እንግዲህ የሚወስደው እርምጃ መገመት አያቅትም። በተለይ ሞገስ ላይ የሚወስደው እርምጃ በጣም ከባድ ነው የሚሆነው። እስከ ዛሬ ድረስ ምሳሌ እንዳትታከም ይህንን ነገር ከጀርባ ሲያደርግ የነበረው እንዲሁም ደግሞ ማህሌትን ሲተባበራት እንደነበረ ሁሉንም ነገር ካወቀና ካረጋገጠ በኋላ እንግዲህ ሞገስን የማይምረው ይሆናል ማለት ነው። ሞገስም እንግዲህ አሁን ላይ እየፈራው ነው ያለው። ቀድሞ ምሳሌ ከመሞቷ በፊት እኛን ሊገል ይችላል፣ ስለኛ ሴራ ካወቀ ብሩክ እመኝኝ እኔና አንቺን ቀድሞን ይገለናል ብሎ ፈርቷል። አሁን ላይ ያ ነገርስ አይቀርለትም ለሞገስና ማህሌት ማለት ነው። እንግዲህ የሚሆነውን የሚቀጥለው ክፍል ላይ የምናየው ይሆናል። ነገር ግን ምን ገመታችሁ ቤተሰብ? አሁን ላይ ቅድስትና ማህሌት ፊት ለፊት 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 ተፋጠዋል፣ ተናንቀዋል። አሁን ላይ ማን ሊያስጥላቸው ይችላል? ሁለቱን ቅድስት ታሸንፋለች ወይስ ማህሌት? እንዲሁም ደግሞ ማህሌት እንግዲህ ቅድስትን እንዳትጎዳት ምሳሌ የምትረዳት ይሆናል ማለት ነው። ቅድስትን አሁን ላይ እንግዲህ እንዳየናት ከሆነ ምሳሌ በማህሌት ተስፋ ቆርጣለች። እዚህ ቤት ውስጥ እንድትኖር አልፈልግም፣ ካሁን በኋላ አልወዳትም። ቅድስት ግን አንቺና አባቴን እወዳቸዋለሁ ብላታለች። ስለዚህ ከ class የወጣችው የሆነ ነገር ይዛ መታ እንግዲህ ማህሌትን የምትመታት ወይ ደግሞ የምታጠቃት ይሆናል ብዬ አስባለሁ። እንዲሁም ደግሞ ብሩክ የማህሌትና የሞገስን ሴራ አውቆ እነሱ ላይ እርምጃ ይወስዳል ብዬ አስባለሁ። ግምታቸውን comment ላይ አስቀምጡልኝ ውድ ቤተሰብ፣ እናንተስ ምን ገመታችሁ? ቅድስት አሁን ላይ በምሳሌ የሚመጣውን ነገር ሁሉ መቋቋም አቅቷታል ማለት ነው። ተስፋ ቆርጣለች። በማህሌትም አሁን ላይ የምኖርለት ህይወት የለኝም፣ የኔና የአንቺ ነገር ዛሬ ይለያል ብላታለች።
ማህሌትም እንግዲህ እልህ ተያይዛታለች፣ ተናንቆ ተያይዘዋል። አሁን ላይ የሚፈጠረው ነገር አይታወቅም። ነገር ግን ቅድስት የያዝኩትን ነገር አንቺ አታውቂም፣ አታምኝኝም፣ እውነቴን ነው የምልሽ፣ አልፋታሽም። እስከ ዛሬ ድረስ ገመናሽን ስደብቅልሽ ኖር ያለው አሁን ላይ ግን በዚች በጨቅላ ሕፃን ከመጣሽ ወይ እኔ ወይ አንቺ እንሞታለን። እስከ ዛሬ ድረስ ከጀርባ ሆነሽ ስትወግኝ ነበረ። አሁን ላይ ግን ፊት ለፊት እጋፈጥሻለሁኝ፣ እኔም ለራሴ አላንስም ብላታለች። እንግዲህ አሁን ላይ ቅድስት በጣም ተስፋ ቆርጣለች በመሀል እንዲሁም ምሳሌም በማህሌት ተስፋ ቆርጣለች። ከአሁን በኋላ እናቴም አልላትም፣ እስከ ዛሬ ድረስ መንገድ ላይ ወድቃ ስላየዋት ነበረ ያሳዘነችኝ። አሁን ላይ ግን አታሳዝነኝም። ሁሉንም ነገር ደግሞ ለአባዬ እናገራለሁኝ። ከአሁን በኋላ እሷን አልወዳትም፣ አንቺና አባዬን ብቻ ነው የምወደው ብላታለች። እስከ ዛሬ ድረስ ለማህሌት ትራራ ነበረ ምሳሌ። አሁን ላይ ግን በእሷ ተስፋ ስለቆረጠች ምንም ታደርጋታለች። ስለዚህ ማህሌትና ቅድስት ስለተያያዙ ጫማዋን ይዛ የወጣችው ወይ ወደ ውጭ ጮሃ እንግዲህ ሰዎችን ለመጥራት እንዲሁም ደግሞ ወይ የሆነ ነገር ይዛ መታ እንግዲህ ማህሌትን መሀል አናቷን የምትላት ይሆናል ማለት ነው። እንደሚታወቀው ምሳሌ በቅድስት አትደራደርም፣ እንዲሁም ደግሞ ቅድስት በምሳሌ አትደራደርም። አሁን ላይ እንግዲህ ማህሌት ምሳሌን ስለተናገረቻት ነው ቅድስት ጸብ የተያያዘችው ከማህሌት ጋር ማለት ነው። ስለዚህ ይሄንን ነገር ደግሞ በእኔ ሰበብ ነው ብላ ስለምታስብ ምሳሌ ቅድስትን የምታግዛት ይሆናል ማለት ነው። ቅድስት ምንም አትሆንም ብዬ አስባለሁኝ። እንግዲህ ማህሌት ለማስመሰል ሞክራ ነበረ፣ ግን አልተሳካላትም። ብሩክ ባለበት ሰዓት ላይ እንግዲህ ጥሩ ሰው ለመሆን አስባ ምግብ አብስላ በጠዋቱ ቁርስ ስታበላቸው ነበረ። ነገር ግን አሁን ላይ ቅድስት እየተጠራጠረቻት ነበረ። እንዲሁም ብሩክም ሙሉ በሙሉ ማህሌትን አላመናትም። ልጄን ከማህሌት ጠብቂልኝ ብለዋታል። እንዲሁም ደግሞ ሌሊት ላይ በትራስ አፍና ቅድስትን ልትገላት እንዳሰበች አውቆባታል ማለት ነው። ስለዚህ አድበሽ የማትቀመጪ ከሆነ የምወስድብሽ እርምጃ አንቺ ራሱ መገመት አትችይም ብሏታል ማለት ነው። እንግዲህ አሁን ላይም ድራማዋ አልተሳካላትም። በስተመጨረሻ ደግሞ ጭራሽ ይባስ ብሎ ሞገስና ማህሌት ኤፍራታ ላይ መሳለቅ ጀምረዋል ማለት ነው። እሷም እንግዲህ በጣም ተናዳ በእነሱ በጣም ስለተበሳጨች አሳልፋ ሞገስና ማህሌትን ለብሩክ ሰጥታለች። ለብሩክ እንግዲህ ሁሉንም ነገር አፍረጥርጣ እየተናገረች ነው ቪዲዮ ያለቀው። ሁሉንም ነገር ከተናገረች በኋላ በተለይ በተለይ ሞገስ ተብዬው ብሩክ ልጅ በምሳሌ እንደተጫወተ ካወቀ በኋላ እንግዲህ ብሩክ የሚወስደው እርምጃ እስከ ሕይወት ማጥፋት ድረስ ይሆናል ማለት ነው። ምክንያቱም እስከ ዛሬ ድረስ ከማህሌት ይልቅ ሞገስን ነበረ ተስፋ አድርጎ ሲቀመጥ የነበረው። ልጄን ያሳክምልኛል፣ ብሩንም ሙሉ አድርጎ ይሰጣኛል፣ የልጅነት አብሮ አደጌ ነው ብሎ ስላሰበ እስከ ዛሬ ድረስ ታግሶታል ማለት ነው። በተለይ አሁን ላይ ምሳሌ እየደከመች ባለችበት ሰዓት ላይ ብር አልሞላልኝም፣ አሁን ላይ ብር ልሰጥክ አልችልም እያለ ሰበባ አስባብ እየፈለገ እንግዲህ ሳምንታትን ሲያስቆጥር ቆይቷል ማለት ነው። አሁን ላይ ደግሞ እሱ የሚያደርጋቸው ነገሮች እያስተዋለ ነው ያለው ብሩክም፣ እንዲሁም ደግሞ እየተጠራጠረ ነው ያለው። አሁን ላይ ኤፍራታ የምትነግረውን ነገር አምኖ ይቀበላል ማለት ነው። ከተቀበለ በኋላ እንግዲህ የሚወስደው እርምጃ ሞገስ ላይ ነው ቀጥታ የሚሆነው። ምክንያቱም ማህሌት በጣም ጭራቅ እንደሆነች ያውቃል። እያወቀም ነው ውጪ ላይ ወድቅ ያለው ስትል፣ እንዲሁም ደግሞ ምሳሌ አባቷን ስታስቸግር ነው ማህሌትን ወደ ቤት የመለሳት። አሁን ላይ ተቀይር ያለው ያለች ሴትዮ እንዳልተቀየረች ያውቃል። ስለዚህ ቀጥታ ሞገስን ነው መጀመሪያ የሚያጠፋው ማለት ነው። በልጄ አልደራደርም፣ በተለይ አንተ ብር ሳሰጠኝ አንተ እያጉላላኸኝ ልጄ ብትሞት ጸጸቱን አልችለውም፣ ምን እንደማደርግ እንኳን አላውቅም ብሎታል። ይህንን ነገር ደግሞ ጠንቅቆ ያውቃል ማለት ነው የብሩክን ባህሪ ሞገስ። ለዛም ነው ለማህሌት ብሩክ በመጀመሪያ ደረጃ ቢሰማ እኔና አንቺን ነው የሚገለን።
በተለይ ልጁ እንዳትታከም ያደረግኩት እኔ እንደሆንኩ የኔ እጅ እንዳለበት ካወቀ፣ በዛ ላይ ደግሞ በትዳሩ ላይ እኔ እንደዚህ እያደረግኩኝ ካወቀ፣ እያደረግኩ መሆኔን ካወቀ አይፋታኝም፣ እኔን ነው ከምድረገጽ የሚያጠፋኝ ብሏታል። እና አንዳንድ ጊዜ እንግዲህ ያው በሰው ሕይወት መጫወት ዋጋ ያስከፍላል። አሁን ላይ እንግዲህ ማህሌትና ሞገስ ዋጋ የሚከፍሉበት ጊዜ ላይ ነው ያሉት ማለት ነው። ኤፍራታ እንግዲህ በዚህ መልኩ እነሱ ሁለቱንም አሳልፋ ስለተሰጠች ደስ ይላል። ነገር ግን እሷም ይሄንን ሴራ ስታጠነስስ እንደነበር አይተናል ከነሱ ጋር። አሁን ላይ ግን እነሱ ስላናደዷት ስላበሸቋት ነው ለብሩክ መናገር የፈለገችው እንጂ ለብሩክ አዝና አይደለም። እስከ ዛሬ ድረስ እንግዲህ ከነሱ ጋር ስታጠነስስ እንዲሁም ደግሞ ምሳሌም ትሞታለች፣ አንቺም ያው ጎዳና ላይ እንዳደረ ሰው ሆነሽ ብሩክ ይራራልሻል፣ ከዛ ወደ ቤት ትመለሻለሽ እያለቻት እንግዲህ ስታሴር እንደነበረች አይተናል። ነገር ግን አሁን ላይ ራሷን ነፃ አድርጋ ሁለቱን እየወነጀለች ነው ያለችው። ብሩክ ያምናታል አያምናትም የሚለውን ነገር እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል። እናንተም እስኪ ግምታችሁና አስተያየታችሁን comment ላይ አስቀምጡልኝ። በዚህ ልክ እንግዲህ የሞገስና የማህሌት ሴራ ሊገለጥ ስለሆነ በጣም ደስ ይላል ማለት ነው። እናም ደግሞ ቅድስትን ፊት ለፊት ማህሌትን መጋፈጥ ጀምራለች። ከአሁን በኋላ ምንም አይነት ነገር ለሷ አትደብቅላትም ብዬ አስባለሁኝ። እንዲሁም ደግሞ ምሳሌም የማህሌትን ሴራ ስላወቀች ምንም ነገር ከብሩክ አይደብቁም ብዬ አስባለሁኝ። ሞገስ ውሽማ እንደሆነ፣ ከቤት የምትወጣው ሞገስን ለማግኘት እንደሆነ ያው ቅድስትም ለብሩክ የምትናገር ይሆናል። ብሩክም እንግዲህ ወደ ቤት ሲመለስ ይሄንን ጉድ የሚያይ ይሆናል። ከዛ በኋላ እንግዲህ ሞገስና ማህሌት ላይ የሚወስድ እርምጃ ያው መገመት አይቻልም። መገመት በጣም ነው የሚከብደውና ሁሉንም ነገር እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል። ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። ለቻናሌም አዲስ ከሆናችሁ subscribe አድርጉ። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye። የምሳሌ ድራማ እንግዲህ በጣም አስተማሪ ድራማ ነው። እንዲሁም ደግሞ ታማኝነት እንዲሁም አስመሳይነት ያለበት ነው። በተለይ የቤት ሰራተኛ ሆና በዚህ ልክ እንግዲህ የምኖርለት ህይወት የለኝም፣ እኔ የምኖርላት አንድ ለምሳሌ ነው ብላ እንግዲህ ከእናት በላይ እናት የሆነች ቅድስትን አይተናታል። ከቅድስት የምንማረው ጥንካሬን እንዲሁም ደግሞ ጽናትን ነውና እንዲሁም ከማህሌት ደግሞ የጭካኔ ጥግ፣ በትዳሯ ላይ የምትማግጥ፣ የእንጀራ ልጇን እንግዲህ ለማጥፋት የተነሳች፣ እንዲሁም ደግሞ የኤፍራታን ስንመለከት ደግሞ ኤፍራታ እንግዲህ ጨካኝ፣ እሷም ልክ እንደ እህቷ ነገር የምታጠነስስ እንግዲህ ጭራቅ እንደሆነች ነው የሚያሳየው። በስተመጨረሻ ግን ያው ጥሩ መልእክት ነው ወይ ደግሞ ለብሩክ አስፈላጊ ነገርን ተናግራለች። እሷ ባትናገር ኖሮ እንግዲህ አሁን ላይ ምሳሌ አደጋ ላይ ነበረ የምትወድቀው። እንግዲህ እናንተም ደግሞ ግምታችሁንና አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።